አዲስ ዓመት በደረሰ ቁጥር አዲስ እቅድ የማውጣት ችግር የለብንም ሁላችንም። ነገር ግን ያንን እቅድ ማሳካትና ከግብ ማድረስ ሲታሰብ ሁሌም የምንቸገርበት ጉዳይ ነው። በዛሬው ቪዲዮ በአዲስ ዓመት ልታወጡና ልትተገብሩ የሚገባችሁን ትልልቅ እቅዶች ሳይሆን ማቆም ስላለባችሁ የማይገቡ ልማዶች ነው የምንመለከተው። ምክንያቱም አሁን ያሉብንን ጥሩ ያልሆኑ ስነ ምግባሮችና መጥፎ ልማዶች ይዘን የፈለገ ተራራ የሚያክል እቅዶችን ብንደረድር እንኳ ልክ እንደ ከዚህ ቀደሙ አፈታሪክ ሆኖ ነው የሚቀርብን። መስከረም ላይ ያወጣናቸው አብዛኞቹ እቅዶቻችን ወር እንኳን ማሻገር ይከብደናል። ያም የሆነው የጽናት ወይም የምኞት እጥረት ኖሮብን ሳይሆን ተመሳሳይ መጥፎ ልማዶችን ተሸክመን ከአሮጌው ዓመት ወደ አዲሱ ዓመት ስለምንሸጋገር ነው። አተኩራችሁ አስቡት እስቲ። በአዲስ ዓመት ገንዘቤን በደንብ አድርጌ ለመቆጠብ አቅጃለሁ ብትሉና ገንዘብ አባካኝነታችሁና ይህን መጥፎ አመለካከታችሁን ካላቆማችሁ ምን ጥቅም አለው? ስኳር የበዛባቸውንና አልኮል መጠጦችን፣ በፋብሪካ process የተደረጉ ምግቦችን እያዘወተራችሁና በዚህ ዓመት ግን ስፖርት መስራትና ሰውነቴን ማሳመር እፈልጋለሁ ብትሉ ምን ጥቅም አለው? ይሄም 100% የራሳችሁን ምርጥ ነገር የሰጣችሁ እየመሰላችሁ ነገር ግን ሁሉንም ቢዝነስ እየጀመራችሁ ኪሳራ ሲገጥማችሁ እያቋረጣችሁ እየተዋችሁት በአዲስ ዓመት ግን አዲስ ቢዝነስ መጀመር አለብኝ ብላችሁ ብታስቡ ሚዛን የሚደፋ አይደለም። ይሄም ለዛ ነው ትልልቅ እቅዶችን ከማሰብ ይልቅ እንደነዚህ አይነት መጥፎ ልማዶቻችሁን ቀድማችሁ ማስወገድና መቅረፍ ካለባችሁ የትኛውም ስኬትን ማሳካት እንደምትችሉ የምነግራችሁ። እውነተኛው ምስጢር ደግሞ ይሄ ነው። ስኬት ማለት ትልልቅ እቅዶችን ማስቀመጥ አይደለም። እነዛን እቅዶች እንዳናሳካ የሚጎትቱንን መጥፎ ልማዶችን ቆርጦ መጣል ነው። አዳዲስ ነገሮችን ከመጀመር ይልቅ ተገቢ ያልሆኑ አመለካከቶችን ማቆም ይገባል። ስለዚህ አዳዲስ እቅዶችን ከመጻፍና የዓመቱ ግባችሁን ከማስቀመጥ ጎን ለጎን በዚህ ዓመት ማስቀረት ያሉባችሁን ተገቢ ያልሆኑ ልማዶቻችሁንም ለማቆምና ለእነሱም ተስማሚ መንገድን መምረጥ አለባችሁ። በዛሬ ቪዲዮም ስኬቶቻችሁን እና እቅዶቻችሁን ከማደናቀፍ በተጨማሪ በየቀኑ ሕይወት እንዲሰለቻችሁ የሚያደርጓችሁና እርግፍ አድርጋችሁ ማቆም ያሉባችሁን አምስት መጥፎ ልማዶቻችሁን አብረን እንመለከታለን። ይሄ ለየት ባለ መልኩ የቀረበላችሁ ፕሮግራም ነውና በዚህ ዓመት ይህንን ቴክኒክ በመጠቀም በጣም ውጤታማ እንደምትሆኑበት ቃል እገባላችኋለሁ። እኔም በግሌ የራሴ ሕይወት ላይ ተግብሬያቸው የለወጡኝንም አካትቻቸዋለሁ። እስከ መጨረሻው አንድ በአንድ በመከታተል የምታተርፉበት ይሆናል። እንደተለመደው ቀና ልባችሁን ሰጥታችሁ ቪዲዮን like አድርጋችሁ እንዲጀምሩና ለሁሉም ሰው ተደራሽ እንዲሆን እንዲሁም viral እንዲወጣ ቪዲዮ የበኩላችሁን እንድትወጡ ስል ጠይቃችኋለሁ። በተጨማሪም ለድራር ቻናል አዲስ ከሆናችሁ subscribe በማድረግና የደውል ምልክቷንም በመጫን የእኛ ቤተሰብ እንድትሆኑ ስል ጋብዛችኋለሁ። አሁን በቀጥታ ወደ መልእክቱ እንለፍ። እቅዶቻችሁን ወደኋላ ከሚጎትቱና ስኬቶቻችሁ ላይ እንዳትደርሱ በጣም እንቅፋት ከሚሆኑባችሁ መጥፎ ልማዶች መካከል የመጀመሪያው ትኩረት በሚነሷችሁ ነገር ጊዜያችሁን ማባከን ነው። ሕይወታችሁን ልክ እንደ ውሃ መያዣ ባልዲ ተመልከቱት። የአዲስ ዓመት እቅዶቻችሁን ደግሞ ልክ ባልዲ ውስጥ እንደምትጨምሩት fresh ውሃ ተመልከቱት። ነገር ግን ያ ውሃውን የምትቀዱበት ባልዲ ከስሩ ቀዳዳ ካለው ምንም ያህል ውሃ ብትቀዱ፣ ደጋግማችሁ ብትጨምሩበት ማፍሰሱን ይቀጥላል። ያ ቀዳዳ ማለት ደግሞ በሕይወታችሁ ያለው distraction ማለት ነው፣ ወይም ትኩረታችሁን ሁሌ የሚነሳችሁ መጥፎ አመል። Distraction ማለት ልክ እንደ ዝምተኛ ሌባ ማለት ነው። የእናንተን ሰዓታት ብቻ ሳይሆን ሙሉ ዓመታችሁንም ይነጥቃችኋል። በመስከረም አዳዲስ እቅዶችን ማርቀቅ ትጀምራላችሁ። ነገር ግን በጥቅምት ዳግም ተመሳሳይ circle ውስጥ ተከባችሁ ትገኛላችሁ። ተደጋጋሚ notification፣ የማያቋርጥ scroll ስልካችሁ ላይ ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ከአንዱ social media ወደ ሌላ social media እየሄዳችሁ ትኩረታችሁን የሚነሱ ብዙ የማያቋርጡ የመዝናኛ ጊዜዎችን በማሳለፍ ጊዜያችሁን ታባክናላችሁ። ሐሜት፣ ትርጉም አልባ ስራዎች፣ እነዚህ ሁሉ አላስፈላጊ ተግባሮች ናቸው። የወደፊት ህይወታችሁ የሚገነባው በእቅድ ሳይሆን በቀን ተቀን ልማዶቻችሁ ነው። ትልቁ የሰው ልጅ ችግር ደግሞ ትልልቅ እቅዶችን የማቀድ ችግር ሳይሆን ጊዜያችንን የሚያጠፉብንን መጥፎ ልማዶች መመገብ ነው። መጽሐፍ ለመጻፍ እቅድ ያወጡ ሁለት ሰዎችን ልብ በሉ እስቲ። አንደኛው ሰው በየቀኑ ማታ ማታ ለአንድ ሰዓት ቁጭ ብሎ ይጽፋል። አንዱ ደግሞ ማታ ማታ ቁጭ ብሎ ቴሌቪዥን በማየት ብቻ ጊዜውን ያሳልፋል። ከዓመት በኋላ አንደኛው መጽሐፍ ጽፎ ይጨርሳል፣ ከዛም ያሳትማል።
ሁለተኛው ደግሞ ምንም ነገር ሳይኖረው የባከነ ጊዜን ብቻ ያተርፋል። ተመሳሳይ እቅድ፣ ነገር ግን የተለያየ ውጤት። እሱም የሆነው በ habit ወይም ልማዶቻቸው ምክንያት ነው። ለዛ ነው አዲስ እቅድ ከማስቀመጣችሁ በፊት ወርቃማ ጊዜያችሁን ትኩረት የሚነሷችሁን ነገሮች ማቆም ያለባችሁ። ከመጠን ያለፈ ጊዜን ስልክ ላይ ማሳለፍ፣ ለረጅም ጊዜ ፊልሞችን እያዩ ጊዜ ማሳለፍ፣ video game፣ ብዙ ስራዎችን በአንድ ጊዜ ለመስራት መሞከር፣ ከጓደኞቻችሁ ወይም ከስራ አጋሮቻችሁ ጋር አብዛኛው ጊዜያችሁን በወሬ ማሳለፍ፣ toxic የሆነ የፍቅር ግንኙነት ውስጥ ለረጅም ጊዜ መቆየት፣ ለሁሉም ነገር ለሁሉም ሰው እሺ እሺ ያላችሁ መልስን መስጠት በተደጋጋሚ። እነዚህ ሁሉ ነገሮች ሳታስተውሏቸው ትኩረታችሁን በመስረቅ ጊዜያችሁን የሚያባክኑባችሁ መጥፎ ልማዶች ናቸው። ስለዚህ በዚህኛው ዓመት perfect የሚባሉ እቅዶችን በመጻፍ ራሳችሁን ከማስጨነቅ ይልቅ እንደዚህ አይነት እና ሌሎችን መጥፎ ልማዶችን ማስወገድ ላይ አተኩሩ። ሁለተኛው ደግሞ ይሉኝታ ነው። ብታምኑም ባታምኑም ወደኋላ የሚያስቀራችሁ ኃይል ችሎታ ሳይኖራችሁ ሳይሆን በይሉኝታ ስለተከበባችሁ ነው እንጂ ከምታውቁት በላይ ትልልቅ ችሎታዎች ባለቤት ናችሁ። አዳዲስ ነገሮችን እሞክራለሁ። Social media ላይ ወጥቼ ያለኝን ተሰጥኦ ተጠቅሜ ታዋቂ መሆንና ገንዘብ መስራት ጀምራለሁ። አዳዲስ ቢዝነስ ለመጀመር ከሰዎች ጋር ግንኙነት መፍጠር አለብኝ ብላችሁ ታስቡ ይሆናል። ይህ ሁሉ ሀሳብ በጣም ጥሩ ነው። ነገር ግን ሰው ምን ይለኛል በሚል ሀሳብ ታስራችሁ ካላችሁ ምንም አይጠቅማችሁም። ከእናንተ ባነሰ ችሎታ፣ ከእናንተ ባነሰ የትምህርት ደረጃና ከእናንተ ባነሰ ተነሳሽነት ደፋር ስለሆኑ ብቻ አንዳንድ ሰዎች ትልልቅ ነገርን አሳክተው ስትመለከቱ ምን ይሰማችኋል? ለዛ ነው ወደ አዲስ ዓመት ስትሄዱ አሁንም አዳዲስ እቅዶችን ከመጻፍ ይልቅ ይሉኝታችሁን ቆርጣችሁ መጣልና ሰው ምን ይለኛል የሚል አመለካከታችሁን ማስወገድ እንዳለባችሁ ደጋግሜ የምነግራችሁ። እቅዶች ልክ እንደ መስታወት ናቸው። ጫና ከበዛባቸው ይሰበራሉ። በራስ መተማመን ያስፈልጋችኋል። Consistency ወይም ወጥነት ያስፈልጋችኋል። ብርታት ያስፈልጋችኋል። እነዚህ ነገሮች ደግሞ ሰው ምን ይለኛል የሚል ሀሳብን ይዛችሁ ልታሳኳቸው አትችሉም። እውነታው ደግሞ እዚህ ጋር ነው። ማንም ሰው ስለ እናንተ ህይወት ግድ አይሰጠውም። Nobody cares። ነገ ብትሞቱ ብቻችሁን ነው የምትቀበሩት። ማንም ከእናንተ ጋር አብሮ አይሄድም። ስለዚህ እስክሪፕቶ አንስታችሁ አዲስ እቅዳችሁን ከመጻፋችሁ በፊት ራሳችሁን ጠይቁ። አሁንም ድረስ ሌሎች ምን ይሉኛል በሚል ሀሳብ እረበሻለሁ ብላችሁ ራሳችሁን ጠይቁ። ለዛ ደግሞ አዎ ከሆነ መልሳችሁ አንድ ደብተር ሙሉ እቅድ ብትጽፉ እንኳ ከመውደቅ አትተርፉ። ነገር ግን ያንን ሰንሰለት መበጠስ ከቻላችሁ እያንዳንዱ እቅድ የሚቻልና የሚሳካ ይሆንላችኋል። በዚህ ዓመት መጨመር ብቻ ሳይሆን መቀነስ ላይም አተኩሩ። የሰዎችን ወሬ ከጫንቃችሁ ላይ አውርዳችሁ ቀንሱት። በሰዎች የመዳኘት ፍርሃትን ቀንሱ። ከሌሎች ጋር ለመመሳሰል ብቻ ብላችሁ የግዳችሁን የምታደርጓቸውን ነገሮች ቀንሱ። ያኔ ነው እቅዳችሁ ቅዠት ከመሆን ይልቅ ወደ እውነታ የሚቀየሩት። ሶስተኛ ደግሞ ያለፉ ህመሞቻችሁን ወይም past regret ነው። የሰው ልጅ ከፍተኛ depression፣ stress እና ጭንቀቶች ውስጥ ከሚያስገቡት ዋነኛ ምክንያቶች ውስጥ አንደኛው ያለፉ ህመሞቹንና እንከኖቹን እያሰበ ሲጸጸትና ስለ ወደፊት እያሰበ ሲጨነቅ ነው። ብዙ ዓመታትን ያሳለፋችሁት የፍቅር ህይወት ላይ ተክዳችሁ ወይም እንዳይሆኑ አድርገው ጥለዋችሁ ሄደው ሊሆን ይችላል። ከዚህ በፊት የነበራችሁን ትልቅ ቢዝነስ ከስራችሁበት፣ በተፈጥሮ ወይም ሰው ሰራሽ አደጋዎች ያንን ቢዝነስ አጥታችሁት ይሆናል። ያልጠበቃችኋቸው ሰዎች፣ የቅርብ ጓደኞቻችሁ፣ ዘመዶቻችሁ ንቀዋችሁ እውነተኛ ማንነታችሁን አሳይተዋችሁ ሲሄዱ እነሱን እያሰባችሁ በመቆዘም፣ በመጨነቅ፣ በመቆጨት ብዙ ጊዜያችሁን ታባክናላችሁ። ነገር ግን ጠብ የሚል ለውጥን አያመጣላችሁም ያ ነገር። ያለፉ ስህተቶቻችሁን እየገለጻችሁ ማንበብ ካላቆማችሁ አዲስ ምዕራፍን ማንበብ አትችሉም። መጽሐፍ ስታነቡ መጽሐፉ ላይ ያለውን ምዕራፍ አንድ ለቀጣዩ ምዕራፍ ማጣቀሻ ታደርጉታላችሁ እንጂ ያለፈው ላይ እያተኮራችሁ አዲሱን ምዕራፍ መዘንጋት የለባችሁም። ጸጸት ዋነኛ ህልሞቻችሁን ከሚገድሉ መርዛማ ነገሮች ውስጥ አንዱ ነው። ወደ ህይወታችሁ የመጡ እያንዳንዱ ሰዎች ስህተት አይደሉም። ሁሉንም ሰው ለበጎ ነው ያወቃችሁት።
ዛሬ ላይ እንድትደርሱ የረዷችሁ እነዛ ክፉ ሰዎች እንደነበሩ ብታውቁ ታመሰግኗቸው ነበር። በመልካምነትም ከጎናችሁ ሆነው የዘለቁ ይኖራሉ እስካሁን። በጥፋተኝነት ላይና ራስን በመውቀስ ላይ የተገነባ ማንነት ላይ እቅዶቻችሁ ሊገነቡ አይችሉም። ጸጸት ልክ እንደ ሸክም ነው። እቅዶቻችሁ ምን ያህል ትልቅ ቢሆኑ ያንን ሸክም ተሸክማችሁ ወደፊት መራመድን አትችሉም። ስለዚህ በዚህ ዓመት እቅዶቻችሁን ከማስፈራችሁ ቀድማችሁ የእናንተ ጥቁር ቀናትን ለመርሳት ሞክሩ። ራሳችሁን ይቅር በሉት። የጎዷችሁን ሰዎች ይቅር በሏቸው። ብዙም ሳታውቁ በስህተትና በየዋህ ልብ ብቻ የተሳሳተ ውሳኔ የወሰናችሁባቸውን ቀናቶች ይቅር በሏቸው። ምክንያቱም ያለፉ ስህተቶቻችሁ እያሰባችኋቸው ስለተጨነቃችሁ ብቻ አይቀየሩ። የሚቀየሩት ስትማሩባቸውና እንዲሄዱ ስትፈቅዱላቸው ነው። አራተኛ ደግሞ ከዲሲፕሊን ውጪ መኖር ነው። ሁሌም የምትመኟቸውና ቢሳኳላችሁ ደስ የሚሏችሁን ነገሮች ላስታውሳችሁ። በጠዋት ለመነሳት እሞክራለሁ። ስፖርት ለመጀመርና ጤናዬን ከመጠበቅ ባሻገር ሰውነቴን አጎለብታለሁ። ገንዘብ ማባከኔን ማቆም አለብኝ። ጠንክሬ መስራት መጀመር አለብኝ። እነዚህን ሁሉ በየቀኑ አእምሯችሁ ውስጥ የሚመላለሱ ሀሳቦች ናቸው። ይገባኛል፣ ካለው የኑሮ ሁኔታ አንጻር ብዙ ቀዳዳዎችን ለመድፈን ስትሮጡ እነዚህን ነገሮች በጎን ትረሷቸዋላችሁ። ነገር ግን የጊዜ ማጣት፣ የቁርጠኝነት ችግር ወይም ሰነፍ ሆናችሁ ሳይሆን ዲሲፕሊን ስለጎደላችሁ ነው። ተቀጥራችሁ ለምትሰሩት መስሪያ ቤት የሚኖራችሁ ዲሲፕሊን ለራሳችሁ ሕይወትን ብትሰጡት የት በደረሳችሁ ነበር። አሁን ዝናብ ቢዘንብ፣ ፀሐይ ቢበረታ፣ ታክሲ ብትቸገሩ፣ ምንም የከፋ ሁኔታ ላይ ብትሆኑ ወደ ስራ ቦታችሁ ሮጣችሁ መሄድ አይቀርላችሁም። ሁሌም በሰዓታችሁ መገኘት አለባችሁ። 2 ሰዓት የግድ መድረስ ይኖርባችኋል። ምክንያቱም አለቃችሁ የሚሰጣችሁ ምላሽ በመፍራት። ይህ ሁሉ ሩጫ የእናንተ ዲሲፕሊን ነው። ሳትወዱ በግዳችሁ በዲሲፕሊን እየኖራችሁ ነው። ነገር ግን ሁሉም ዲሲፕሊን ወደ ትክክለኛው መስመር ያደርሳችኋል ማለት አይደለም። ለምሳሌ 20 እና 30 40 ዓመታትን በእንደዚህ አይነት ዲሲፕሊን ለሰዎች ብቻ በማገልገል አንድ ነገርን ብቻ እያገኘ የሚኖር ሰው ህይወቱ ላይ የረባ ለውጥ ላያመጣ ይችላል። በራሱ ላይ ያንን ዲሲፕሊን ካደረገ ግን ምንም ጥርጥር የለውም ቀናትና ዓመታት ሊፈጁበት ይችላሉ እንጂ ወደ ትልቅ ደረጃ መድረሱ አይቀርም። እንኳን እኛ ቀርተን ደግሞ በዙሪያችን ያለ አልጎሪዝም እንኳ ከዲሲፕሊን ጋር የተያያዘ ነው። በቲክቶክ እና በዩቲዩብ ላይ viral ለመሆንና ብዙዎች ጋር ተደራሽ መሆንን ካሰባችሁ ሳትሰለቹ በየቀኑ በተከታታይ ጊዜያት ቪዲዮ upload ማድረግ ቀጥሉ ሲባል አልሰማችሁ? ያ ነው ዲሲፕሊን ማለት። በተከታታይ የምታደርጉት ጫና ለውጥ ያመጣላችኋል። ሳትሰለቹ በየቀኑ የምትሰሩት ስራ ውጤትን ያመጣላችኋል። ቢደክማችሁ፣ ደስተኛ ባትሆኑ፣ ብትሰላችሁ፣ ተነሳሽነትን ብታጡ፣ በየቀኑ ግን የሆነ ነገር show up ካደረጋችሁ፣ ወደፊት የሚገፋችሁን ስራዎች በየቀኑ ለመስራት ካልታከታችሁ ዲሲፕሊን አላችሁ ማለት ነው። አንዳንድ ሰው 60% ብቻ ይሞክርና ሲሰለቸው ያቆማል። ወይም 3 እና 4 ቀናት በተከታታይ ይሰራና ከዛም ቶሎ ያቆማል። ይህ ደግሞ የዲሲፕሊንና ስነ ስርዓት ጉድለት እንዳለበት የሚያሳይ ነው። ለዚያ ነው አዳዲስ እቅዶች በራሳቸው ብቻ ህይወታችሁን መቀየር የማይችሉት። እቅድ ማስቀመጥ ቀላል ነው። ነገር ግን ያንን ተግባራዊ ማድረጊያ system ያስፈልጋል። ዲሲፕሊን ደግሞ ማንኛውንም እቅድ መተግበሪያ system ነው። አምስተኛና የመጨረሻው ደግሞ ራሳችሁን ከሌሎች ጋር ማፎካከር ነው። Social media፣ ጓደኞቻችሁ፣ የምታደንቋቸው ሰዎች እናንተ ከኋላ የቀራችሁ እንዲመስላችሁ ያደርጓችኋል። ሀብታሞች ናቸው፣ ፈጣን ናቸው፣ ሁሉም ነገር ሰምሮላቸዋል፣ በብዙ ነገር ከእናንተ ከፍ ያሉ ይመስላችኋል። ይሄ አእምሯችሁ ለእናንተ የሚነግራችሁ ውሸት ነው። እርግጥ ነው ትልቅ የሆኑበት ነገር ሊኖራቸው ይችላል። ነገር ግን እነሱ ያላቸውን ጠንካራና መልካም ጎን ብቻ ነው የምንመለከተው ራሳችንን ከእንደነዚህ አይነት ሰዎች ጋር ስናወዳድር። ይህ ራስን የማነጻጸር ወጥመድ ያለንን confidence ወይም በራስ መተማመን ያሳጣናል፣ ትኩረታችንን ይሰርቀናል፣ እቅዳችንን ትርጉም አልባ ያደርገዋል። እውነተኛ እድገት የሚመጣው ራሳችንን ከትላንት ሕይወታችን ጋር ብቻ ስናነጻጽር ነው። ሌሎችን መመልከት ያቆመ ሰው በፍጥነት ወደፊት የመራመድ ይችላል። ዛሬ እነሱ የደረሱበትን የ1000 ቀናት ውጤታቸውን ከራሳችሁ የመጀመሪያ ቀን ስራ ጋር ማነጻጸር የለባችሁም። ሁሉም ሰው የራሱ መንገድና ችግሮቹን የሚፈታበት የተለያየ መንገድ ነው ያለው። ፀሐይ ለሁሉም እኩል ብታበራም የህይወት ብርሃን ደግሞ ለሁሉም ሰው በተመሳሳይ ቀን አይወጣም። መድረስ የምትፈልጉበት ቦታ አይደላችሁም ማለት ከዚህ በኋላ አትደርሱም ማለት አይደለም። የራሳችሁን ጉዞ ልታምኑበትና ልትከተሉት ይገባል። በሌሎች ጥላ ስር መውደቅን አቁሙ። በጭራሽ ራሳችሁን ከሌሎች ጋር አታነጻጽሩ። ይሄ ከእናንተ ደስታን ከማራቅ በተጨማሪ ወደ ኋላ የሚጎትታችሁ ተግባር ነው። እነዚህ አምስት ተገቢ ያልሆኑ ልማዶችን አዲስ እቅድ ከማውጣታችሁ በፊት ልታቆሟቸው የሚገቡና ምንም ነገር ላይ ስኬታማ እንዳትሆኑ የሚከለክሏችሁ በመሆኑ ልታስቡባቸው ይገባል። እኔም ዛሬ ለየት ባለ መልኩ ስለ አዲስ እቅዶቻችሁ ከማሰብ ይልቅ የድሮ አላስፈላጊ አመላችሁን እንድትተዉ የወተወትኳችሁ ለዛ ነው። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።